ከዚህ ውስጥ ቁጥር እየወሰድን ነው እኛ ለመቀነስ የምንሞክረው። ስለዚህ ሁሉም ኢትዮጵያዊ አዲስ ዓመቱ ምክንያት በማድረግ ህጻናትን አንድ ህጻናትን 10 ሆኖ ማሳከም ይቻላል። አንድ ህጻናትን አንድ ሆኖ ማሳከም ይቻላል። እኛ የምናስከፍለው ለህፃናቶቹ የሚወጣውን consumable ብቻ ነው የምናስከፍለው። ማለት ለሕክምና የሚወጣውን የመገልገያ አላቂ እቃዎችን ወጪ ብቻ ስለምንጠይቅ ወጪውን ፈርታችሁ ወደኋላ እንዳትሉ፣ የሆስፒታሉን፣ የሐኪሞቹን፣ ሌሎችን ወጪዎች ድርጅቱ መሸፈን ይችላል። ነገር ግን ለህፃናቶች የሚሆነውን ነገር ግን ተጋግዘን ብንሰራ ይህንን 16,000 የተባለውን ቁጥር ወደ ታች ማውረድ ስለምንችል ኢትዮጵያውያን የሆናችሁ በሙሉ በተለይም ነጋዴዎች፣ ባለሀብቶች፣ ተቋማት፣ ባንኮች፣ ሌሎችም የንግድ ተቋማት በሙሉ በኢትዮ ኢስታንቡል እየተደረገ ያለውን የልብ ነፃ ሕክምና ለህፃናት የምንሰጠው ነፃ የልብ ቀዶ ጥገና ሕክምና ተባብረን ህፃናትን በልብ ህመም ከሞት እናድናቸው በሚል መሪ ቃል አዲስ ዓመት ስጦታችን እኛ የሆስፒታላችን ስጦታ ለአራት ህፃናቶች ነፃ የልብ ቀዶ ጥገና ሕክምና ማድረግ ነው። በወጪ ሲሰላ ከ4 ሚሊዮን ብር በላይ ያስወጣናል። ነገር ግን የአዲስ ዓመት ስጦታችን ህፃናቶችን ከልብ ህመም ማዳን ስለሆነ ይህንን ለአዲስ ዓመት እንኳን አደረሳችሁ ለማለት ነው። በአጠቃላይ እስካሁን ድረስ ድርጅቱ ለሚሰራቸው ለሚያከናውናቸው ጉዳዮች ከውጭም ሆነ ከሀገር ውስጥ ያገኘው ምንም አይነት የገንዘብም ሆነ የሌላ የቁሳቁስ ድጋፍ የለም። በራሱ በድርጅቱ እየተንቀሳቀሰ ነው ያለው። ነገር ግን በአንድ ሰው ብቻ ተንቀሳቅሶ መሄድ ስለማይቻል ህፃናቶቻችን ብዙ ህመምተኞች ስለሆኑ ብዙ ስለሆኑ ያሉ ታካሚዎቻችን ይህንን ታሳቢ በማድረግ ሁሉም ኢትዮጵያዊ ቢረባረብ የሚችለውን ቢያደርግ 50 ሰው ሆኖ አንድ ልጅ ማሳከም ይችላል። ስለዚህ ይህን አዲስ ዓመት ህፃናትን በልብ ህመም ከመሞት እናድናቸው በሚል መሪ ቃል ሁሉም ኢትዮጵያዊ ተባብረን የህፃናቱን በልብ ህመም ሞት እንታደግ የሚል ጥሪን ያቀረብነው። መልካም አዲስ ዓመት። በጣም በእኔ በኩል አመሰግናለሁ። ከመድረኩ በመውረዴ በፊት ግን የተለያዩ ሰዎችን በመጋበዝ ፕሮግራሙን ስለምናጠቃቅልል የቁርስ ፕሮግራሙን ከማድረጋችን በፊት በመጀመሪያ አቶ እንዳለ የዕለቱ የክብር እንግዳ መጥተው
እንደምን አደራችሁ፣ እንኳን አደረሳችሁ ከወዲሁ ለማለት እወዳለሁ። መልእክቴ ትንሽ አጭር ብትሆንም ግን በጽሁፍ እንዳቀርብ ይፈቀድልኝ። የተከበሩ አቶ ብርሃን ተድላ የኢትዮ ኢስታንቡል ሆስፒታል ባለቤትና ዋና ስራ አስኪያጅ፣ የሆስፒታሉ ማኔጅመንት አባላት በሙሉ እንዲሁም እዚህ የተገኛችሁ እንግዶች እንደ ስም አጠራራችሁ የተከበረ ሰላምታዬን በእኔና በኢትዮጵያ የልብ ማህበር ስም ለማቅረብ ይፈቀድልኝ። ካልተሳሳትኩ ከዚህ ቀደም በማንም የግል ሆስፒታል ያልተሞከረውን ከ11 ወር በፊት በኢትዮ ኢስታንቡል ሆስፒታል እቅድ ታቅዶ ከኢትዮጵያ ልብ ማህበር ጋር በመነጋገር የመግባቢያ ሰነድን በመፈራረም ኢትዮጵያ ውስጥ የልብ ቀዶ ጥገና እየጠበቁ ከሚገኙ ህጻናት መካከል በአመት 300 ህጻናትን በኢትዮ ኢስታንቡል ሆስፒታል በነፃ ለመስራት የኢትዮጵያ ልብ ማህበር ደግሞ እንደየቅደም ተከተላቸው ያለ አንዳች አድሎ ወገንተኝነት የተለያዩ የመንግስት ሆስፒታል በተለይም በጥቁር አንበሳ ሆስፒታል ተመዝግበው ከሚገኙ ታካሚዎች መሀል 7 አባላት ያሉት የሕክምና ኮሚቴ በማቋቋም እኛ ታካሚዎችን በመላክ ኢትዮ ኢስታንቡል ሆስፒታል ደግሞ በነፃ እየሰራልን በዛሬው ዕለት እስከ ዛሬ ድረስ 20 ታካሚዎችን በነፃ የልብ ቀዶ ጥገና ሕክምና አድርጎልናል። በነገራችን ላይ ከ16,000 በላይ ታካሚዎች ተመዝግበው ወረፋ እየጠበቁ ይገኛሉ። በመጨረሻ ይህን ይበል የሚያስብል ተግባር በራስ ተነሳሽነት እያከናወኑ የሚገኙት የኢትዮ ኢስታንቡል ሆስፒታል ባለቤትን፣ መላ የሕክምና ባለሙያዎችን በኢትዮጵያ ልብ ማህበር ስም እና በታካሚዎች ስም እያመሰገንኩ ይህም በጎ ተግባር ሌሎችም እንዲቀላቀሉ ጥሪዬን አቀርባለሁ። አመሰግናለሁ።
በመቀጠል ወደ ታካሚዎቹና ወደ ቤተሰቦቻቸው ከመግባታችን በፊት አርቲስት ሰለሞን ቦጋለ የዛሬ ሆስፒታሉንም ዛሬ ያየልን ከዚህ በፊት መጥቷል መሰለኝ፣ ይቅርታ። ስለዚህ እሱም በጎ ተግባር እየሰራ ስለሆነ እነኝህን ህፃናቶችንም ደግሞ ባለው ተጽዕኖ ፈጣሪነት እንዲያግዘን እንዲያስታውሳቸውም ጭምር ነው። አጠር ያለ ሀሳብ እንዲሰጡ ጋብዛለሁ።
እንዴት አደራችሁ? እንኳን ለ2017 ዋዜማ ላይ ያደረሰን። እንግዲህ ኢትዮ ኢስታንቡል እንዲሁም አቶ ብርሃን ተድላ የእውነት እና መላው እዚህ ያላችሁ ሰራተኞች እጅግ እጅግ በጣም ነው የማመሰግነው። የእውነት አንዳንዴ ብዙ እንደ ሀገር የእውነት ስናወራ ብዙ ክፍተቶች አሉ፣ እጅግ በጣም ክፍተቶች አሉ። በተለይ ጤናው ላይ ማለት ነው። ዞራችሁ ያሉንን በተለይ ሪፈራል ሆስፒታል የሚባሉትን ቦታዎች ሄዳችሁ ብታዩ እጅግ እጅግ ታዝናላችሁ። እውነት እንዲህ አይነት ቦታዎች መምጣታቸው ማስተንፈሻዎች ናቸው። ለ120 ከዛም በላይ ሚሊየን ለሆነ ህዝብ ያንሰዋል። እኛ አሁን ለምናስገነባው ሆስፒታል ጥናት ስናስጠና ካሉ እንግዲህ ዓለም ላይ 5 ደረጃ አለው ሆስፒታሎች። እንደ ሀገር ለ120 ሚሊዮን ህዝብ በቁጥርም በጥራትም አይመጥነውም ያለው። እውነት ልናበረታታ እንደዚህ አይነት እንደ ኢትዮ ኢስታንቡል አይነት ሆስፒታሎችን ልናበረታታ ልናከብር ይገባል። በዛ ላይ ዛሬ በጣም ደስ ያለኝ ነገር አሁን በወጣው ያነበብኩት ነገር ላይ ምን ይላል? አሁን ካለው የኢትዮጵያ ህዝብ 46% ከ15 ዓመት በታች ያሉ ህፃናቶች ናቸው። እነዚህ ህፃናቶች የእውነት ያሳዝናሉ። የተሻለ የሕክምና ስፍራ፣ የተሻለ የትምህርት ተቋም፣ የተሻለ የሚባሉ ነገሮች ሁሉ ያስፈልጋቸዋል። ምክንያቱም የተሻለች ኢትዮጵያን የምናፍቅ ከሆነ፣ የእውነት ኢትዮጵያ ኢትዮጵያ የምንል ከሆነ ማስረከብ ያለብን ለእነዚህ ትውልዶች ነው። ለእነዚህ ደግሞ የምናስረክበው የተሻለ ነገር ያስፈልጋል። ስለዚህ አቶ ብርሃን ተድላ እንዲሁም ኢትዮ ኢስታንቡል የእውነት የእውነት በዚች ምስኪን ሀገር ስም በጣም በጣም አመሰግናለሁ። የተሻለ ስራዎች እንደምትሰሩ አምናለሁ። እኛም ከእናንተ ጋር አብረን በመሆን ብዙ ስራዎችን ለመስራት ከጎናችሁ እግዚአብሔር ያክብርልኝ። Thank you። መልካም በዓል ልጆች። እንግዲህ የእናንተ ዘመን ነው። እናንተ ደግሞ ነገ አድጋችሁ ተሽሏችሁ እቺን ሀገር የምትረከቡ ናችሁና በርቱ። እንወዳችኋለን። እግዚአብሔር ያክብርልኝ። Thank you።
እሺ፣ በጣም ነው የምናመሰግነው አርቲስት ሰለሞን ቦጋለን። በመቀጠል በመካከላችን ድንገት ነው የጠራናቸው ጠዋት። እርግጥ ዛሬ ፕሮግራሙ ላይ የጤና ጥበቃ ሚኒስትሯ ይገኛሉ ብለን ጠብቀን ነበረ። በድንገተኛ ፕሮግራም ምክንያት ወደ አዳማ ሄደው ሳይገኙ ቀርተዋል። በዛ ምክንያት ፕሮግራሙ የረፈደው። ግን በመካከላችን የታወቁ የሀገራችን ባለሀብት ነጋዴ ናቸው። አቶ ገበያው ታከለ ወንድማችን ናቸው እና ድንገት በዚህ ሲያልፉ እንደ ቡና ይጠጡ አንድ ፕሮግራም አለ ብለናቸው ድንገት ነው የመጡት። ግን እስቲ እኔም አንድ ነገር ልበል ብለዋል። ከእሳቸው አንደበት እንሰማለን።
እንኳን አደረሳችሁ። እኔ በዛሬው ዕለት እዚህ ቦታ ላይ የተገኘሁት በአጋጣሚ ነው። ብዙ ኢትዮጵያ ውስጥ ከቅርብ ጊዜ ወዲህ አልቀመጥም፣ ወጣ ወጣ እላለሁ። ባለፈው ያው ከአርቲስት ሰለሞን ጋርም አሜሪካ አብረን ያሳለፍንበት ጊዜ ነው የነበረው በቅርቡ። ከዚያ በኋላ ውጭ ወጥቼ ትላንትና ስንመለስ አጋጣሚ አቶ ብርሃን ጋር ነው የተመለስነው እና አቶ ብርሃን ፕሮግራሙን አልነገረኝም፣ ግን እንድትገኝልኝ አንድ ጥሩ ዝግጅት አለ ሲለኝ ደስተኛ ሆኜ ነው የተገኘሁት። እና እዚህ ቦታ ላይ ስገኝ የዚህ አይነት ፕሮግራም መኖሩን አላውቅም ነበር። ነገር ግን እየተሰራ ያለው ስራ አቶ ብርሃን በእንደዚህ አይነት ብቻ ሳይሆን በሌሎቹ ብዙ እርዳታ የሚያደርግና ለብዙ ቀና አመለካከቶች ተባባሪ መሆኑን አውቃለሁ። አርቲስት ሰለሞንም እንደዚሁ በሙያው እንደገና ደግሞ አሁን በጀመረውም ትላልቅ ስራዎች ነው የሚሰራ። ሌላ ጊዜ አስቤ የማደርገውን አደርጋለሁ። አሁን ግን ያው ለሰለሞን ይህን ዝግጅት 200,000 ብር በዚህ በዓመት በዓሉ ምክንያት እለግሳለሁ። ሌላ ደግሞ ተዘጋጅቼ ድጋፍ አድርጋለሁ። አመሰግናለሁ።
እሺ፣ በህፃናቶቹ ስም እግዚአብሔር ይስጥልን፣ በጣም እናመሰግናለን። ይሄ 200,000 ብር እንግዲህ እኛም ጨምር አድርገንበት አንድ ህፃን ልጅ አከምን ማለት ነው። ስለዚህ ዛሬ የዓመት በዓል ስጦታውን በተመለከተ ህፃናቶች የዓመት በዓል ስጦታው ከመደብናቸው ህፃናቶች አንዷ surgery ላይ ናት ያለችው። አሁን የ1 ዓመት ከ2 ወር የሆነች ህፃን ልጅ ናት። Surgery እየተሰራላት ነው። እግዚአብሔር እንግዲህ በሰላም ያስጨርሰን። ከዚህ ቀጥሎ ሲስተር ፌቨን ወይም ደግሞ ህፃናቶቹን እንስማቸው እስኪ ምን ነበረ የሚያማቸው፣ ከዛ በኋላስ የነበራቸው ለውጥ ከትምህርታቸው ቀጥለዋል ወይ፣ እንዴት ነው የሆኑት ያሉትን የተወሰነ ህፃናቶችን የተወሰኑትን ደግሞ ከወላጆች እንሰማና ፕሮግራማችንን እናጠቃልላለን። ሌላ አስተያየት መስጠት የሚፈልግ ሰው ደግሞ እናጋብዛለን። ስለዚህ ህፃናቶቹ እየመጣችሁ እዚህ ጋር በፊት ያማችሁ ነገር የነበረ ምንድን ነው፣ ከዛስ ደግሞ አሁን እንዴት ናችሁ የሚለውን ሁላችሁም ኑና እዚህ ጋር ዝም ብሎ አጭር አጭር ስማችሁን እየተናገራችሁ ከመጣችሁበትን ቦታ እየነገራችሁ በአጭር ባጭሩ ትመልሳላችሁ። ከዛ ወላጆችን እንጋብዛለን። እቺ ህፃን ልጅ አሁን የመጀመሪያው surgery በእሷ ነው የተጀመረው። ምልክታችን ናት። የሚናገር ሰው ፊት ለፊት ይወጣና
ያው የምትወጂው ሰዎች ሚኒስትር በነበረ መውጣት ምስጢራችን ጓዳችን።
ጨዋ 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 ጨዋ። እንዴት አደራችሁ? እግዚአብሔር ይመስገን። እንዴት ናችሁ? ሰላም ነህ?
አቶ ብርሃን ሀብታሙ ማለት ቁልፍ ሰው ነው። የሰለሞን ቁልፍ ሰው ዋናው ሰው የሰለሞን ሞተር ነው።
Appendix
ሰለሞን ቁርስ አልበላህም አንተም አልበላህም።
አልበላም ግን ምን አመጣው ጌቴ?
አብዲ።
እንዴት ናችሁ? ሰላም ናችሁ? ኧረ ቁጭ በሉ፣ ቁጭ በሉ። እንዴት ናችሁ?
ቆንጆ።
እንኳን እግዚአብሔር ለአዲሱ ዓመት በሰላም በፍቅር አደረሰን። ሁላችሁ እንግዶቻችን እንኳን ደህና መጣችሁ። የተከበሩ የኢትዮጵያ ልብ ሕሙማን ማህበር ፕሬዚዳንት አቶ እንዳለ፣ በሀገራችን ታዋቂው አርቲስት ሰለሞን ቦጋለ፣ በዚህ በሆስፒታል ለመስራት በቅን ልቦና ተነስተህ ኢትዮጵያን ለማገልገል ጥረት ለምታደርገው አድናቆቴን እየገለጽኩ በክብር እንግድነት ስለጠራናችሁ እናመሰግናለን። ሌሎችም እንግዶች እንኳን ደህና መጣችሁ እያልኩኝ የዛሬውን የፕሮግራሙ ዋነኛ ዓላማ ስገልጽ የኢትዮጵያን አዲስ ዓመት ምክንያት በማድረግ ኢትዮ ኢስታንቡል ጀነራል ሆስፒታል 300 ህጻናትን ነፃ የልብ ቀዶ ጥገና ሕክምና ለመስጠት ባቀድነው መሰረት እያከናወንን ነው የምንገኘው። ከዚህም ውስጥ ወደ 32 ህጻናቶች የልብ ቀዶ ጥገና ሕክምና ተደርጎላቸው በሙሉ ጤንነት ላይ ይገኛሉ። አሁን ከፊት ለፊታቸው የምታያቸው ህጻናቶች የልብ ቀዶ ጥገና ሕክምና የተደረገላቸው ናቸው። በአብዛኛው ርቀት ያላቸው ህጻናቶች አልመጡም። ኢትዮ ኢስታንቡል ጀነራል ሆስፒታል ከ32ቱ ቁጥር 20ዎቹ ሙሉ ለሙሉ ወጪያቸውን በመሸፈን፣ 12ቶቹም ደግሞ ከግማሽ በላይ ወጪያቸውን cover በማድረግ፣ እንዲሁም የክትትል ሕክምናቸውንም ጭምር እስከ መጨረሻው ድረስ የማድረግ ዓላማ ይዞ ህጻናቶቹን ለቁም ነገር እንዲበቁ፣ ወደፊት እነሱም ሐኪም ሆነው ሌሎች ህጻናቶችን እንዲረዱ እንወያያለን፣ እንገናኛለን። በዚህ መሰረት ነው ዛሬ የተሰባሰብንበት ዋነኛ ዓላማ ደግሞ አዲስ ዓመትን ምክንያት በማድረግ በህጻናት በልብ ህመም ከመሞት ተባብረን እንታደጋቸው በሚል መሪ ቃል ብዙ ህጻናቶች ምናልባት አቶ እንዳለ ይገልጻሉ በኋላ።